የበለጠ እንድታብራራው የምፈልገው ነገር የድነት ዋስትናን በተመለከተ እንደውም የአስሩ ቆነጃጅትን ታሪክ አንስተው የሚጠይቁ ሰዎች አሉና ስለ ዳኑ ሰዎች ነው የሚናገረው እሱ ወይንስ ስለምንድን ነው?
አሁን የአስርቱ ቆነጃጅት ጌታ ኢየሱስ whole context እስከ መጨረሻ ጥንቅቅ ብሎ እየተዘጋጁ መኖር እንዴት አስፈላጊ መሆኑ ነው። በእግዚአብሔር ቤት ውስጥ ጥንቅቅ ብለው እስከ መጨረሻ እየተዘጋጁ የሚኖሩ አሉ። ጥንቅቅ ብለው እስከ መጨረሻ ድረስ አሉ። Negligent የሆኑ አሉ። Negligent የሆኑ አጡት ነው እኮ፣ በቃ በር ተዘጋባቸው። እኔ የዘላለም ዋስትና አለህ እያልኩ church ያለውን ሕዝብ በሙሉ ልንሰጥ አንችልም።
በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። እነዚሁት አምስቱ ሰነፎች፣ አምስቱ ልባሞች። ከዛ በኋላ ከታች የሚያወራው 10ሩ መብራታቸውን ይዘዋል፣ አምስቱ ግን reserve ሌላ ዘይት ይዘዋል። ሁሉም እንቅልፋቸው መጣ፣ ሙሽራው ስለዘገየ። ከዛ በኋላ ድንገት ሙሽራው መጣ፣ ተነሱና ተቀበሉት የሚባል ሁካታ ሰሙ። ከዛ በኋላ ሰነፎቹ ዘይት አበድሩን አሏቸው የቀሩትን አምስቶቹ። አምስቶቹ ደግሞ ለእኛም ስለማይበቃ ሄዳችሁ ግዙ አሏቸው። ከዛ በኋላ ቁጥር 10 ላይ እንደዚህ ይላል፣ ሊገዙ በሄዱ ጊዜ ሙሽራው መጣ። ይኸው ሙሽራው። Okay። ከዛስ ተዘጋጅተው የነበሩ ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። ጥያቄው ሚዜዎቹ ወይም ቆነጃጅቶቹ እነዚሁት፣ ሙሽራው ደግሞ ይኸውና። ጥያቄው where is the bride? ሙሽሪት የታለች? ሙሽሪት እዚህ ክፍል ውስጥ አልተጠቀሰችም። አሁን ይህንን ክፍል አስርቱ ቆነጃጅት እነማን ናቸው? ሙሽራው ማን ነው? ሙሽሪት የት ሄደች? የሚለውን ነገር በደረቁ ከመፍታታችን በፊት በድሮ የአይሁድ culture፣ I think አሁንም ይኖራል፣ በሰርግ ጊዜ ሙሽራው ከ friend ኦቹ ጋራ ወይም ደግሞ ከወንድ ሚዜዎቹ ጋራ ሆኖ በማታ ይመጣል ማለት ነው። ከዛ ከሴቶች ቤት ይወጡና ቆነጃጅት ወይም ሚዜዎች፣ እንደዚህ እንግሊዘኛው virgins ይላቸዋል፣ ያላገቡ ልጃገረድ ሴቶች ማለት ነው። እነሱ ችቦ፣ የእሳት ያለው ችቦ ይዘው ይወጡና ሙሽራውን ይቀበሉታል ማለት ነው። Okay፣ ሙሽሪት የት ናት? እቤት ናት። ሙሽራው ይመጣል፣ ሚዜዎቹ ውጭ ሆነው ይቀበሉታል ማለት ነው። ከዛ ሚዜዎቹ ሙሽራውን ተቀብለውት ወደ ቤት ይገባሉ ወይም ወደ ሰርጉ ይገባሉ። ከሙሽሪት ጋር ይገናኛል። ሙሽሪትን ይዟት ወደ ቤቱ ይሄዳል ማለት ነው። ይሄው ነው culture ኡ። እንግዲህ በዚህ ክፍል ውስጥ የምታዩት ሚዜዎቹን እዚህ ጋር ያስቀምጣቸዋል። ሙሽራው ይሄውና፣ ሙሽሪት ግን የለችም። ሙሽሪት ማለት ቤተክርስቲያን ማለት ናት። Okay፣ በራእይ ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል ይላል። መንፈሱና ሙሽራይቱ፣ ሙሽራይቱ ቤተክርስቲያን ናት። አሁን ግን እዚህ ክፍል ውስጥ ሚዜዎቹን 10ሩን ይነግረናል፣ ሙሽራውን ይነግረንና ቤተክርስቲያንን ግን አይነግረንም። ስለዚህ ክፍሉ ስለማን ነው እያወራ ያለው? እስካሁን ድረስ ስንማር የነበረው በተለይ በኢትዮጵያ አብያተ ክርስቲያናቶች ውስጥ በጣም ብዙ ታዋቂ አገልጋዮች ሁሉ ሳይቀሩ አስርቱ ቆነጃጅት እኛ አማኞች እንደሆንን፣ ቤተክርስቲያን እንደሆነች፣ ከዛ በኋላ ዘይቱ ደግሞ መንፈስ ቅዱስ እንደሆነ፣ ሕይወታቸውን በመንፈስ ቅዱስ ያልሞሉ ወይም ደግሞ በስነ ስርዓት ያልኖሩ፣ የሚገባውን ክርስትና ያልኖሩ ተብሎ ነው እንግዲህ የሚሰበከው። ስለዚህ ግማሾቻችን እንደምንድን፣ ግማሾቻችን እንደማንድን ተደርገን ነበር እስካሁን ድረስ ስንማር የቆየ ነው። እውነት ግን ክፍሉ እንደዚህ ነው ወይም ያወራው? አስርቱ ቆነጃጅት እነማን ናቸው? ሙሽራውስ ሙሽሪትስ የት ሄደች የሚለውን ነገር ከመፍታታችን በፊት መጀመሪያ ከስህተቶቹ እንነሳ። የመጀመሪያው ስህተት ቤተ ክርስቲያን 10 ሳትሆን አንዲት ናት። ሲቀጥል ቤተ ክርስቲያን ቆነጃጅት ሳትሆን ሙሽሪት ናት። ሌላው ደግሞ ዘይቱ ነው። ዘይቱ መንፈስ ቅዱስ ነው ይባላል። Oh God! አምስቱ ቆነጃጅቶች እኛ ለራሳችንም አይበቃንም፣ ሂዱና ዘይታችሁን ግዙ፣ ከገበያ ሄዳችሁ ግዙ አሏቸው። እና መንፈስ ቅዱስ ከገበያ ተኬዶ የሚገዛ ነገር ነው? ስለዚህ በእነዚህና እነዚህን በመሳሰሉ ችግሮች ይሄ ክፍል የማቴዎስ ምዕራፍ 25 በጣም እጅጉን በተሳሳተ understanding፣ በተሳሳተ ትርጉም ለዘመናት ሲሰበክ የነበረ ክፍል ነው። አሁን ወደ ጥያቄያችን እንምጣ። አስርቱ ቆነጃጅት እነዚሁትና ሙሽራው ይኸውላችሁ። ጥያቄው ሙሽሪት የታለች ነው። ሙሽሪትማ እቤት ናት። በዚህ በክፍሉ መሰረት ሙሽራው በማታ ይመጣል። ከሙሽሪት ቤት ወጥተው ቆነጃጅቱ ወይም virgin ኦቹ ሙሽራውን ይቀበሉታል። ሁለቱም ተያይዘው ወደ ሙሽሪት ይገባሉ፣ ወደ ሰርጉ። ሙሽሪት ቤት ናት። ሙሽሪት እዚህ ክፍል ውስጥ ጨርሶኑ አልተጠቀሰችም። ስለዚህ የአስርቱ ቆነጃጅቶች ምሳሌ የቤተ ክርስቲያን ምሳሌ ነው እያላችሁ የምታስተምሩ የተማራችሁም ከዛሬ ጀምሮ እንደዚህ የሚባል ነገር የለም። አስርቱ ቆነጃጅቶች በፍጹም ቤተ ክርስቲያንን ሙሽሪትን አይወክሉም። ቤተ ክርስቲያን 10 ሳትሆን አንዲት ናት። ቆነጃጅት ወይም ልጃገረድ ሳትሆን ሙሽሪት ናት። አስሩም ቆነጃጅት የሚወክሉት የአይሁድን ሕዝብ ሲሆን በ7 ዓመት መከራ ውስጥ ወንጌል ይሰበካል። የመንግስት ወንጌል ይሰበካል። በዚህ ወቅት ላይ ጌታን እንደ ግል አዳኛቸው የሚቀበሉ አይሁዶች ይኖራሉ። ታዲያ አምስቱ ሰነፎች፣ አምስቱ ጎበዞች የተባሉት ታዲያ እነማን ናቸው ከተባለ በዚህ ሁሉ ውስጥ ከአውሬው ጋር እየተፋለሙ በዛ ውስጥ በመከራ ውስጥ ጸንተው የቆሙትን ሲወክሉ፣ አምስቱ ሰነፎች ደግሞ እንደዚሁ ለአውሬው ተሸንፈው ከወንጌል ወድቀው ከጸጋ ወድቀው የሚቀሩትን የአይሁድ ሕዝቦችን ይወክላሉ። ስለዚህ በማቴዎስ ምዕራፍ 25 ውስጥ ያልተጠቀሰችው ሙሽሪት ያልተጠቀሰችበት ምክንያት ውስጥ ስለሆነች ነው። ቤተክርስቲያን በክርስቶስ ውስጥ ናት። ቤተክርስቲያን ከተነጠቀች በኋላ ከ7 ዓመት ምድር ላይ ከሚሆነው መከራ በኋላ ተመልሶ ኢየሱስ ክርስቶስ በዚህ ምድር ላይ ይመጣል። በዛን ጊዜ በመንግስት ወንጌል ያመኑ አይሁዶች ወደ 1000ው መንግስት ይገባሉ ማለት ነው። ይህ ክፍል የሚያወራው ስለ እነሱ ነው እንጂ ስለ ቤተ ክርስቲያን ወይም ስለ ሙሽሪት አይደለም። ለመጨረሻ ጊዜ ቤተ ክርስቲያን 10 ሳትሆን አንዲት ናት። ሌላው ቤተ ክርስቲያን ቆነጃጅት ሳትሆን ሙሽሪት ናት። መንፈሱና ሙሽራይቱ ና ይላሉ። አሜን ማራናታ፣ ጌታ ሆይ ቶሎ ና።